37 የግብ ሙከራ guys፣ አይታችሁ ታውቃላችሁ? እንደዚህ አይነት የግብ ሙከራ እንዲህ ምን አይነት አጨዋወት ነው? ሊቨርፑል ከብሬንትፎርድ ከሊቨርፑል 90 ደቂቃ ሰው 0-0 አጠናቆ ባለቀው 4 ደቂቃ ተጨምሮ በ2 ደቂቃ ውስጥ ሁለት ግብ ኑኔዝ ተቀይሮ ገብቶ አስደናቂ ሁለት ግቦችን አስቆጥሮ፣ በ2 ደቂቃ ሁለት ግቦችን አስቆጥሮ ሊቨርፑል ማሸነፍ ችሏል። አቻ ወጣ ተጠናቀቀ ሲባል ቅያሬዎቹ እጅግ ድንቅ ነበሩ። የአርኔ ስሎት ኤሊዮትን፣ ጆንሰን፣ ማካሊስተር እና ሶቦዝላይን አስወጥቶ ጆንስና እንዲሁም ደግሞ ኤሊዮትን ነበር ማስገባት የቻለው። ኑኔዝን ደግሞ ባልተለመደ መልኩ ጋክፖን ነበረ ቀይሮ ኑኔዝን አስገብቶ እንዲሁም ሉዊስ ዲያዝን በግራ በኩል ያደርግ ነበረ። ዛሬ ባልተለመደ መልኩ ቦታን በቦታ ሉዊስ ዲያዝን ቀይሮ ኑኔዝን አስገብቶ ነበረ። አልሙት ባይ ተጋዳይ የቁርጥ ቀን ልጅ የሆነው ኑኔዝ ግን በ2 ደቂቃ ሁለት ግብ አስቆጥሮ ይሄ አጥቂ በጣም የሚገርም ነው። በቃ አለ ስትለው የለም፣ የለም ስትለው አለ እና ይህን ጨዋታ እንዴት ተመለከታችሁ? እኔ በጣም የግብ ማግባት ሙከራዎቹ አስደናቂ ናቸው። ብሬንትፎርድም እኮ ድንቅ ቡድን ነበረ። አስደናቂ በአጠቃላይ 11 የግብ ሙከራዎችን አድርጓል። ቢያንስ ወደ 12 በነገራችን ላይ በስማ የማርክ ፍሌከን 12 ምናልባት record I don't know ብቻ 12 የ save ኦችን ያደረገው 12 ኳሶች block አድርጓል እና አስደናቂ ቁጥር ነው። Even if አሊሰን ቤከር እንኳን ሰባት ነው ያደረገውና wow አርኔ ስሎት፣ wow ቡድን! ሊቨርፑል አሁን ጊዜ ያስፈልገዋል እንዴ? ክሎፕ እኮ ሰርተውት የወጡት ቡድን ነው። በቃ ያስጮኸኝ ጨዋታ ነው። ብቻ አሁን በዩቲዩብ እያስተላለፍኩት ነበረ። ምርጥ ጨዋታ በቃ ብሬንትፎርድ በቃ ቶማስ ፍራንክ ግን እድለኛ አይደሉም። እውነት በቃ ቡድን ሰርተዋል። ቶኒ ወጥቶ እንኳን አጥቂ የለም ሲባል ምቤሞና ዊሳን ይዟል። ይመቻቸው። አሪፍ ጨዋታ ነበር፣ ተመችቶኛል።